ሰላሙ አሌይኩም ወራህመቱላህ በረካቱ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮ like፣ share አድርጉ አድማጭ ተመልካቾቼ። እንግዲህ እህታችን የተንቤ ተሞሸርኩ፣ ላገባ ነው፣ ቀለበት አሰርኩኝ ያለችን ነው ማለት ነው። እኛም እንኳን ደስ ያለሽ እያልን ነው ማለት ነው። ግን እኔ አንድ ያልገባኝ ነገር ባሌ በሰርጌ ሰዓት ፎቶ መነሳት አይፈልግም፣ ለእኔም ደህንነት ሲባል ለልጆቼም ደህንነት ሲባል አለችን ማለት ነው። ምንድን ነው ያገባችው ባል? ኢትዮጵያን የበደለ ነው? በኢትዮጵያ ሕዝቦች ላይ ግፍ የሰራ ነው ይሄ ሰውዬ ነውስ ምንድን ነው? እኔ አልገባኝም ይሄ ነገር ማለት ነው። እንዴት የኢትዮጵያ ሕዝብ የእሷን ባል ደህንነት፣ የእሷን ያገባችውን ባል ለምንድን ነው ችግሩ? ያኔ በኢትዮጵያ ሕዝብ ላይ የሰራው በደል አለ ወላ ምንድን ነው ይሄ ሰውዬ? ግራ ገብቶኛል እኔ ማለት ነው። እና ደግሞ ዜግነቱ የሌላ ሀገር ዜጋ ነው ብላናለች ማለት ነው። ምንድን ነው ይሄ ሰውዬ ቢገለጽልን እጅግ በጣም ጥሩ ነው ማለት ነው። ይሄ ያገባችው ምንድን ነው? ጁንታ ነው እንዴ? ተጠራጠርኩኝ አንዳንድ ጊዜ ማለት ነው። ያገባችው ጁንታ ነው ወይንስ የዚህ የኦነግ ሸኔ መሪያ ማን ነው የሚባለው ጃንማሮ ነው? እነሱ ናቸው እንግዲህ በኢትዮጵያ ሕዝብ ላይ ግፍ የሰሩት። እና የተንቤ ምን አይነት ባል አግብታ ነው? መቼም የኢትዮጵያ ሕዝብ ደግ ሕዝብ ነው። እንደዚህ ልጅ ልግደል ወይም ሚስት ልግደል የሚል አይደለም። የዚክን ያክል ለደህንነቷ ያስፈራት ባል ያገባቸው የተንቤ ማን ነው? የውጭ ሀገር ዜግነት ያለው ነው ካለችን የጁንታው አመራሮች እና የብልጽግናው አመራሮች ወይንም እነዚህ ኦነግ ሸኔ አመራሮች የነፍ ሀገር ዜግነት አላቸው። የአሜሪካ፣ የእንግሊዝ፣ የተለያየ ሀገር ዜግነት ያላቸው አጭበርባሪዎች ስለሆኑ ምናልባት የተንቤ እነዚህ ነገሮች አፈፍ አረጉሽ እንዴ? ተጠራጠርኩኝ እኔ ማለት ነው። ምናልባት እንግዲህ እነዚህ ባለሀብቶች፣ ባለስልጣኖች እንደዚህ ታዋቂ ሰው ይፈልጋሉ። የተንቤ ደግሞ እንደዚህ ወደፊት መጥታለች በ social media ው እና ምናልባት እነሱ አፈፍ አረጉሽ፣ እነሱን ካገባሽ አበላሹሽ ነው የሚባለው። ያበላሹሽ ደህንነትሽ በቃ በኢትዮጵያ ሕዝብ ላይ እንደ ጋሬጣ ሆኖ ነው የሚታየው ማለት ነው። እነሱን ታገባሽ፣ ባለስልጣን ታገባሽ፣ አስቸጋሪ ነው። ድሃ የሀገርሽን ልጅ አግብተሽ፣ እንደዚህ አንቺኑ ቢጤ አግብተሽ ባንቺው level እንደፈለግሽ ብትፈልጊ ባልሽ ጋር prank እያደረግሽ፣ ብትፈልጊ የፈለግሽውን ነገር እያደረግሽ ብትሰሪ ጥሩ ነው ማለት ነው። ምንድን ነው ይሄ መሸሸግ? ተሸሽገሽ እንዳትወጪ እንዳትገቢ፣ ለእኔ ደህንነት ያሰጋኛል፣ ለአንቺ ደህንነት፣ ለልጆችሽ ደህንነት። ምነው የተንቤ እንደዚህ አይነት ጫካ ውስጥ አስገባሽ? እንግዲህ እንደሚታወቀው ባለስልጣኖች ያላበላሹት አርቲስት የለም ኢትዮጵያ ውስጥ፣ ስም መዘርዘር ይቻላል ማለት ነው። ያላበላሹት አርቲስቶችን፣ ታዋቂ ሰዎችን፣ እንደዚህ ቆንጆ የሚባሉትን የባለስልጣንና ባለስልጣን ልጆች፣ ሽማግሌዎች፣ ስንቶችን የምናውቃቸውን እንቁ የሆኑ አርቲስቶቻችንን አበላሽተዋቸዋል። በገንዘብ እያታለሉ ዱባይ፣ የተለያየ ሀገር ለማዝናናት ይወስዷቸዋል፣ በዛው ያበላሿቸዋል ማለት ነው። ስንት አርቲስቶች እና የኢትዮጵያ ባለሀብቶችና እነዚህ ባለስልጣኖች ያላበላሹት ታዋቂ አርቲስት ምናምን የለም ማለት ነው። እና የተንቤም የዛ አይነት እጣ ፈንታ ገጠማት ወይ ነው እንግዲህ መልሱን ከሷ ጠብቃለሁ። ምንድን ነው ችግሩ? ያን የተንቤ ለልጆቼ ደህንነት ለእኔ ደህንነት ሲባል ባሌ መታየት አይፈልግም ስትል ምንድን ነው ችግሩ? እውነት ይሄ የኢትዮጵያን ሕዝብ የበደለ ሰው መሆን አለበት ይሄ ሰውዬ ማለት እንደዚህ የኢትዮጵያን ሕዝብ የእሱን ልጆች እና የእሱን ሚስት ቂም አዘል ነገር የሚሰራ የኢትዮጵያን ሕዝብ የበደለ ሰው ወይንም በኢትዮጵያ ሕዝብ ውስጥ ዓይን ውስጥ የገባ ሰው ማለት ነው። የኢትዮጵያ ሕዝብ የሚጠላው ሰው ነው ልበል ምንድን ነው? እኔ ግራ ገባኝ የተንቤ። ልጅቷ ደግሞ በየትም ቦታ ከኢትዮጵያን ጫፍ እስከ ጫፍ የረገጠች ልጅ ናት። በጥሩ ስራ በጣም የምወዳት ልጅ ናት። እኔ ያልገባችበት እስከ ደሴ ድረስ ምናምን በችግር ላይ ያሉ ሰዎችን የረዳች ልጅ ናት። የትም አካባቢ ተዘዋውራ especially እነዚህ አዳዲስ YouTube የሚሰሩ ልጆችን YouTube ኣቸውን አስተዋውቃላቸዋለች፣ share ታደርጋለች።
በጣም ጎበዝ ልጅ ናት የተንቤ። ግን አሁን ለደህንነቴ የሚያሰጋ ባል ነው ያገባው ስትል ግራ ገባኝ። እኔ ልጅቱ በኢትዮጵያ አይን ውስጥ የገባች ልጅ ናት። ለልጆች ኒስትሮ ዕቃ እየገዛች ትሰጣለች እና ጎበዝ ልጅ ናት። አሁን ለደህንነቴ የሚያሰጋኝ ባል አገባው ስትል እኔ አልገባኝም ለራሴ ማለት ምንድን ነው ይሄ ለደህንነትሽ የሚያሰጋ ባል ለምን አገባሽ? የተንቤ ለምን አገባሽ? እንደዚህ ከአሁን በኋላ አንቺ ለደህንነትሽ የሚያሰጋሽ ከሆነ እኮ እነዛ ኒስትሮዎች መርዳት አትችይም። አንዳንድ የተቸገሩ ሰዎችን መርዳት አትችይም ማለት ነው። ያው ታጅበሽ በ guard የምትሄጂ፣ ልጆችሽም ወደ ትምህርት ቤት ሲሄዱ በ guard፣ አንቺም ስትወጪ በ guard የምትወጪ መሆን አለበት ማለት ነው። ይሄ ደግሞ ወይ የጁንታው አመራር አፈፍ አድርጎሻል፣ ወይንም ይሄ የብልጽግና ባለስልጣን አፈፍ አድርጎሻል፣ ወይም እነዚህ ሽፍታዎች አይታወቅም። ጃንማኖስ ጃርማኖስ ቢሆን እነሱ ናቸው እንግዲህ እንደበቃለን ከካሜራ ውስጥ አንገባም የሚሉት እነሱ ናቸው። እና የተንቤ ምን አይነት ነገር ነው? ግራ ገባን፣ እኛ ግራ ገባን። ይሄ ከካሜራ ጀርባ ያለ ያገባሽው ባል ማለት ነው። ምንድን ነው? ቀለበት ታሰረ፣ ፊት ለፊት ይምጣ። እኛ እንየው ሳንል እኛ አየነው አላየነው ችግር የለብንም። ግን ምንድን ነው ለደህንነት የሚያሰጋ ባል? ምን አይነት ባል ነው ለደህንነትሽ ያሰጋሽ ማለት ነው? እና እስቲ መልሱን ካንቺ እንፈልጋለን ማለት ነው። ሌላው አድማጭ ተመልካቾቼ በወሎ እና በአፋር አካባቢ አሁንም ሰዎች በጣም በችግር ላይ ነው ያሉት። እጅግ በጣም እጅግ በጣም በችግር ላይ ማለት ነው። እንደው መርዳት የምትችሉ አድማጭ ተመልካቾቼ ካላችሁ ወይንም ይሄን ቪዲዮ share ማድረግ፣ የአፋር ሕዝብ በአሁኑ ሰዓት የሚጠጣው ውሃ አጥቷል። ውሃ የሚጠጣው ውሃ አጥቷል በአሁኑ ሰዓት የአፋር ሕዝብ። እስቲ አፋሮችንም እንደው መርዳት ቢቻል፣ ኢትዮጵያዊ ናቸው እነሱም። እናቶች በጣም እየተሰቃዩ ነው። Especially ይሄ የአገው ሸንጎ የሚባል ሽፍታ ከአገው ማህበረሰብ ውስጥ የወጣ ጁንታ ከጁንታ ጋር ተባብሮ እናቱን እህቱን የሚገል የአገው ሸንጎ ነኝ ብሎ የአገውን ህዝብ ነፃ አወጣዋለሁ። የአገው ህዝብ አልተያዘ፣ ተበደልኩኝ አላለ። አማራ ነኝ ብሎ የሚኖር ህዝብ ነው። አማርኛ የሚናገር ነው። የአማርኛ ስነ ልቦና ያለው ህዝብ ነው። ነፃነትህን ላስከብርልህ ብሎ ይሄው እናቱን አፈናቅሎ፣ እናት ልጁን አፈናቅሎ ማለት እንግዲህ አስቡ። አንድ ልጅ እናቱን አፈናቅሎ እሱ ጁንታው ጋር ይዞ ለኢትዮጵያን ለማፍረስ የሚጥር ትውልድ ነው የተወለደው። ስለዚህ እስኪ እንደው መርዳት የምትፈልጉ ሰዎች ለእነዚህ ለሰዎች እንድረስላቸው። በአሁኑ ሰዓት የአማራ ተፈናቃይ የትም ቦታ መግባት አይችልም። አዲስ አበባ መግባት አይቻልም። አማራ ተፈናቃይ ተሆነ አዲስ አበባ ገብቶ፣ አሁን አዲስ አበባ ብዙ ህዝብ አለ፣ ብዙ ደጋግ ኢትዮጵያውያኖች አሉ መርዳት የሚፈልጉ። ግን የአዲስ አበባ ከንቲባ አዲስ አበባ የአማራ ተፈናቃዮች እንዲገባበት አይፈልግም። ምን እንደሆነ አይታወቅም። የሌላ ተፈናቃይ ቢመጡ ተንከባክበው ያስቀምጣሉ። Specially በቅርብ የምናስታውሰው ከሶማሊያ ተፈናቅሎ የመጡትን ኦሮሞዎች እስከ ከተማ ዳር አስፍረው ተንከባክበው እርዳታ ተደርጎላቸው ነው ያሉት። ይኸው ግን የአማራ ተፈናቃይ ተሆኑ አሁን በቅርብ የምናስታውሰው ከአርሲ ነው ከየት የመጡ ተፈናቃዮች ወደ አርሲ እንዲመለሱ፣ አርሲ ደግሞ አልቀበልም አለ። የአርሲው የከተማ ከንቲባ አልቀበልም አለ። ሌላው የደብረ ብርሃንም አልቀበልም አለ። እነዚህ ኢትዮጵያ አይደሉም ወይ ነው? ኢትዮጵያ አይደሉም እነዚህ? ስለዚህ እጅግ በጣም የሚያሳዝን ነው፣ ያሳዝናል ይሄ ነገር ማለት ነው። እንደ ኢትዮጵያዊ እንተሳሰብ። ይሄ ዘረኝነት ለማንም ለምንም አልጠቀመም። Especially ህፃናትንና አዛውንቶችን እየጎዳ ነው ይሄ ነገር። ወጣት እንኳ ሩጦም ያመልጣል፣ ዘርፎም ይበላል፣ ችግር የለም። ግን ህፃናትና ህፃን የያዙ እናቶች እየተጎዱ ነው ያሉት በዚህን ሰዓት። ህፃን የያዙ እናቶች፣ አዛውንቶች፣ በሽተኞች እነዚህ እየተጎዱ ነው ያሉት በዚህን ሰዓት ማለት ነው። ስለዚህ እንድረስላቸው፣ እርዳታ እናድርግላቸው። እርዳታ ደግሞ ማድረግ የማይችል ሰው ቪዲዮ share በማድረግ ለሰዎች እንዲደረስ በማድረግ የሁላ ግዴታውን መወጣት አለበት ማለት ነው። አድማጭ ተመልካቾቼ ቪዲዮውን like፣ share አድርጉ። ሰላሙ አሌይኩም ወረህመቱላህ ወበረካቱ።